እንኳን ለ128ኛው የአድዋ ድል በዓል አደረሳችሁ አደረሰን። የዛሬውን በዓል ለየት የሚያደርገው አገራችን በተደጋጋሚ ከውጭ ጠላት በሚሰነዘርባት በአሸናፊነት እየተወጣች ባለበት ጊዜ ዛሬ የ128ኛውን ስናከብር በንግግርና በሰላምታ ብቻ ሳይሆን ይህንን ታላቅ የድል በዓል መንግስት ህዝቡን የካሰበት፣ ከአራት ማዕዘን የመላው የኢትዮጵያ ህዝብ የተሰለፈበትን የሚያሳይ ሚውዚየም መካከል ተገኝተን ይህንን በዓል ስናከብር አምላካችንን ማመስገን ይገባናል። ይህ የ128ኛው የአድዋ ድል መታሰቢያ ዕለት አከባበር ልዩ የሚያደርገው ታሪኩን በስብሰባና በንግግር ብቻ ሳይሆን የአድዋ ታሪክ በሚውዚየም ጭምር መዘከሩ ነው። ይህ አዲስ የተመሰረተው ሙዚየም እየዳበረና እያደገ ወጣቶችን ታሪክን በዘላቂነት የሚያጠኑበትን እድል ይከፍታል ብለን እናምናለን። በጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አንደኛው ስትራቴጂክ ግባችን ታሪክን መንከባከብና አርበኛ ትውልድ ማፍራት ነው። ታሪክ እንክብካቤና አርበኝነት አንዱ ከሌላው የማይነጣጠል ናቸው። ሙዚየሙ አሁን እንዲሆን ከእቅድ እስከ ተግባሪው የተሳተፉትን በሙሉ ሳላመሰግን አላልፍም። በዚህም በመካከላችን ክቡር ከንቲባችን እንደ ሰራተኛ፣ እንደ ኩሊ project manager ሆነው ይሄንን ስላደረጉልን ሳላመሰግናቸው በዚህ ቀን ባልፍ ትክክል አይሆንም። አድዋ ድል በአፍሪካ ህዝቦች አፍሪካ የመቀራመት የአውሮፓን ውሳኔ የመቋቋም ትግል ስኬት ማሳያ ነው። ከአድዋ ጦርነት 5 ዓመት ቀደም ብሎ ዳግማዊ ምኒልክ አውሮፓውያን አፍሪካን ለመቀራመት በበርሊንና በብራሰልስ ያደረጉትን ውል እንደሚቃወሙ ገልጸዋል። ከዚያም ጀምሮ በመሳሪያም በስልጠናም ትልቅ ድርጅት ተከናውነዋል። ተክለ ጻድቅ መኩሪያ ምኒልክና የኢትዮጵያ አንድነት በሚለው መጽሐፋቸው በገጽ 238፣ ይቅርታ አድርጉልኝ፣ የኢትዮጵያ መድፎች እስከ 4500 ሜትር የሚመቱ ከጣሊያኖችም የተሻለ እንደነበሩ ኮንቲ ሮሲኒ በተባለው መጽሐፍ እንደጻፈው ይገለጣል። እዚህ ላይ የኢትዮጵያን አንድ ልብ መሆን ተጨምሮበት የዓለምን የታሪክ አካሄድ የለወጠ ትልቅ ድል ነው የተገኘው። በኩራትና ክቡራትና ክቡራን እንዲሁም የበዓሉ ታዳሚዎች፣ የአድዋ ድል የጥቁር ሕዝቦች ሁሉ ድል መሆኑ ሁል ጊዜም የሚነገር ነው። በዓለም ታሪክ የአውሮፓውያን ከአውስትራሊያንና ከአሜሪካ የነበሩት ሕዝቦችን ያደረሰው ጥፋት በጥቁር ሕዝብ ላይ እንዳይደርስ ለገታው ይህ ድል መሆኑን መረዳት ይገባናል። ይህም ኢትዮጵያዊ በዳግማዊ ምኒልክ ጊዜ በአሜሪካን ፕሬዚዳንት ሞንሮ Doctrine መሰረት አፍሪካ ለአፍሪካውያን የሚል መፈክር በመያዛችን ነው። በለንደን በተካሄደውም የመጀመሪያው የፓን አፍሪካ ኮንግረስ የሃይቲው ሀገር ሰው ሴልቪያን ዳግማዊ ምኒልክና ራሱን ወክሎ በመገኘት ጸሐፊ ሆኖ በዚሁ ላይ የተገኘ ነው። በሚውዚየሙ መግቢያ ውስጥ ያለው ትልቅ ሐውልት ከዚህ ጀምሮ ያለንን የአፍሪካ አንድነት ተጋድሎ ምስል ነው ብዬ አምናለሁ። ክቡራትና ክቡራን፣ እንዲሁም የበዓሉ ታዳሚዎች፣ የአድዋ ድል ለ3 ወራት ያህል መጀመሪያ በአላጌና በአፋር ቀጥሎም በመቀሌ የተካሄዱት ጦርነቶች ማጠቃለያ ነው። የአድዋን ድል ስናከብር የጦርነቱን ሂደት ሁለንተናዊን በሆነ መንገድ እንዲነገር ማድረግ አስፈላጊ ሲሆን ሙዚየሙ ይህንን ሁሉ እያንጸባረቀ ጥሩ የመማሪያ ቦታ ይሆናል። ወጣቱም ታሪኩን በትምህርት ቤትም በሙዚየሙም ጉብኝትም ሲያጠናክረው የአርበኝነት መንፈሱ ያድጋል። ክቡራትና ክቡራን እንዲሁም የበዓል ታዳሚዎች እንኳን ለ128ኛው የድል በዓል አደረሳችሁ። ኢትዮጵያችን በዘላለም ትኖራለች። በጠንካራው ጀግና መከላከያችን አትደፈርም። እናንተም ህዝቡ መንግስትን አክብረን ሰላምን አክብረን ለወደፊቱ ኢትዮጵያን ልጆቻችን ለማስረከብ ዝግጁ ሆነን መገኘት አለብን። አመሰግናለሁ። በድጋሜ እንኳን አደረሳችሁ።